የኔ ሁኔታ ምን?
ብቸኝነትሽ ዘሬን ያለማስቀጠልሽ ቆረቆረ።
አይነ ምን ተራባባ?
ልጅ ተራበ። የህፃን ግንባር፣ አንገት እንደ አያት አቅፎ መሳም ተራበ።
ችግር አለ? ስልኩ ዝግ ነው። አይገርማችሁ? እኔማ ቆይ ልግባለት።
ከሰው አሳንሰሽ ካላየሽኝ ለምንድን ነው ጥያቄን የማትቀበኝ?
የፍላጎትና የዝግጅት ጉዳይ ይመስለኛል። ሁሌም የምናገረው ያመንኩበትን ነው። እድሜ ከፍ እያለ ሲሄድ አንተ እንዳልከው የኔ ልጅ የማየት ጉጉትን ሊያሳሳው እንደሚችል አስባለሁ። አንዳንዴ የማትፈልገውና የማይሆነውን እንድታደርግ ትገደዳለህ። ልከተልህ?
ችግር የለም።
አብሬ ልሂድ ስለው እኮ እምቢ ብሎ ነው።
ምን ትሆናለች ብላችሁ ነው?
ይሄ መች ጠፋን ግርማዬ? እንዴ በዚህ በምሽት አምሽታ ስትመጣ የሚመጣው ነገር ምን ይታወቃል?
እኔ እያለሁ ማን ነው የሚነካት?
አይ አባዬ፣ አያምጣው ነው እንጂ ከመጣማ።
እንዴት እንዴት? ያው
መጡ።
አንቺ የልጅ እናት ነሽ።
ቅጣት ነው። ትነሳ ታስታጥ። ተነሽ ተነሽ በይ ቶሎ። ቅጣት ነው። ታስታጥ። አዎ አስታጥ።
ዘውድዬ፣ አባወራውን ሳታስፈቅጂ እንዴ?
ብሩኬ ልጄ ነው፣ አይቃወመኝም። ብሩኬ ባለቤትህ ስላዘዝኳት ተቃወምከኝ?
አረ በፍጹም አልቃወምም።
ኧረ ግድ የለም።
ያንቺ ነገር።
አይ ግርማዬ አይቃወመኝም።
አልቃወምም።
ስሜ ከድሬ ያመናጤ ልጅ መጥቶ ነበር እንዴ? ዱቤ ጠየቀ አይደል ዛሬ? ያው እንዲያው አፈርሶ በቃ ተውት፣ አትስጠው፣ ይቅርበት፣ የእሱ ደንበኝነት ይቅርበት። እዛው በፈለገበት ሂዶ ይግዛ። ደግሞ አስነብበው ያው ዱቤ ነገ ይላል አይደለም እንዴ? ድርጅቱ ብዬ ጥፌበታለሁ። በቃ ድርጅቱ ናስሪ አምሮብሽ ነው አሁን አንቺ ጠዋት የወጣሽ ጠዋት የወጣሽ እንዲያው እስካሁን ተውሎ ይመጣል።
ይችን እኮ ላምጣ ብዬ ሄጄ ነው።
ይችን ለማምጣት ቀኑን ሙሉ ተይ እንጂ ምን አለበት ብትተሰቢልኝ።
ናስሬ እንዲህ እኮ መናደድ ጥሩ አይደለም። አትናደድ።
እንዴት አልናደድም? እኔ መናደድ የጀመርኩት ጨጓራ በሽታ ያዘኝ አንቺን ያገባው ዕለት ነው። እንካንተ ደግሞ ወደዛው አንቺ ለእኔ አትስቢም እንዴ? እኔ ናስር ቡን መጠጣት አልፈልግም፣ አያምረኝም።
አሁኑ ነው የዶሮ አይን የመሰለሽ ቡና አሁኑ ነው ያቺ ቡናዬን ታውቃት ያለ ናስር እየሙት አሁኑ ነው ቆንጆ ቡና እውነት ናስር
በግብና ሆና ፊልኝ ስሚ እንጂ ቆይ አይደለም አዳምጪኝ። አሁን ልጆች ቢኖሩ እኔ ናስሬን ጥለሽ እንደዚሁ ጥፍት ብለሽ ትይ ነበር።
ናስሬ ልጆችማ እንውለድ ስል እምቢ አላልክ
ወይ ወዲያ እባክሽ አሁን ግቢና ቡና ፊልኝ።
ይሽ ናስርዬ።
ቆመት ከንቱ፣ መልክ ከንቱ፣ ዙረት ወኬ። ስማ አንተ ደግሞ ሰምተኝ፣ ማንም ሰው መጥቶ እዚህ ዱቤ ቢጠይቅ ምን ቢል አትስጣ።
ጠንልኝ ወደ ውጭ ልበር ስለሆነ ከመብረሬ በፊት ብረሩልኝ እያለች ነው።
ግርማዬ በቃ ግባ።
እንዴት ተፍታታው መሰለኝ ዘውድዬ።
ወይ ጉድ! በኋላ እሺ ጠምዝዤ ልትል እኮ ነው አይደል? በል ግባ ና።
የት ይቀራል ብለሽ ነው?
አይ ግርማዬ፣ ወጌሻ መቅጠር ሳያስፈልግ የሚቀር አይመስለኝም። እኔ አልቻልኩም።
እንዴ ይልቅ ነይ እሽኝ እባክሽ።
ወይ ጉድ! እኔ አንተ ጎንበስ ቀና ባልክ ቁጥር ከስር ከስር እንዳሰልጣኝ ባዝሊን ይዤ መሮጥ አለብኝ።
ዘውድዬ፣ የሚስት እጅ እኮ መድኃኒት ነው ብለው ነግረውኝ ሰምቼ እኮ ነው።
ሰምቼ ነው እንዴ?
ያይ አውቄ ነው ተረድቼ ነው። ነይ ይልቅ
አመድ አፋሽ አታርገው።
ነይ ይኸውልሽ፣ አቋቋምሽማ ልብ ያስደነግጣል፣ ፈገግታሽ ግሩም ነው። ልብ
አይ ግርማዬ፣ አሁንማ አረጀን እኮ።
እሱ ጋር እሱ ጋር
ድሮ አዘፍኝ ያለ ይኸው እዚህ አይደል?
እሱ ጋር አዎ፣ አዎ፣ ቀስ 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 በያ። ወይኔ በቃ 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 ገደልሽኝ። በቃ
አይ እንግዲህ በሽተኛ ዝም ብሎ ነው የሚታከመው።
እሺ እሺ፣ ቀስ በያ።
ያሸው ነው።
እኔን በማሸት እኮ ጡንቻሽ ዳብሯል። ቀስ ቀስ እሱ ጋር ውይ ውይ፣ በቃ በቃ በቃሽ። እሰይ አይ ዘውድዬ፣ እሰይ።
ይሄ ልጅ ሊያሳብደኝ ነው፣ ሊያሳብደኝ ነው፣ ሊያሳብደኝ ነው። ያሲን!
አቤት ጋሽ፣ እነዚህ ደርሰዋል። 30 ፍሬ ይቀራሉ። የትኛው ላስቀድም?
30 30 ብቻ ለምን?
ምን እናድርግ?
ሌላውስ?
ያው መብራት አንዴ ይጠፋል፣ አንዴ ይመጣል። ተቸገርን እኮ ጋሽ።
በጣም ያምራል።
ወደድከው? ልሸልምህ እንዴ? ድፍረት ድፍረት እንዳይሆንብኝ። 40 በ blue color 40 ትእዛዝ አለ።
Blue color
40 piece።
በጣም ጥሩ።
እሱን ትሰራለህ። ደግሞ የመቼ ነው የለጠፍከው?
ባለፈው ነው።
ወይ ድፍረት ድፍረት! ደፋር እኮ ነህ። ደፋር አንሳ። ምን ቆመህ ታየኛለህ?
ይቅርታ ጋሽ።
እሺ ግባ። ያሲን፣ ጨርቆቹ የት ነው ያሉት?
አቤት።
ጣቃው የት ነው ያለው አይባልም አይደለም? አንተ እንዳስቸገርክ እንደጠገብክ ግባ። ኡፍ ሊያሳብዱኝ ነው። ያቃጥለኛል፣ እሱ ያቃጥለኛል። ጥሌ ምን ነው አሁንም የበቀደሙ ድብርት ውስጥ ነው ያለው? ተጫወትን አይደል? በቃ ከቃላት ጦርነት ውስጥ ውጣና ተግባራዊ እንቅስቃሴ ውስጥ ግባ። እውነቴን ነው። እየፈሩ ፉከራ
ፍርሃት አይደለም፣ ሰውን ማክበር ነው።
ክብር ክብር ቢሆን በቀጥታ ለሚከበረው ሰው ሲገባውና ስታሳውቀው እንጂ አንተ በውስጥ ይዘኸው ክብር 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 ሰሚ ስታገኝ።
ሄሎ።
ናስር ሰላም።
እንዴ አጀሬ መጣሽ? ወዲህ በያ ወዲህ ምን ይረሳል፣ እሱማ ይረሳል።
ይሰጥሻል።
የለም ወዲህ በላ። አሁን 10 ብሯን ወዲህ በላ። እኔ ዕቃ ማውረጃ አጥቻለሁ። ወዲህ በላ 10 ብር።
ናስር ቅዳሜ ይሰጣል። አሁን
ኧረ ቅዳሜ
ይሰጣል። ምንድን ነው
ይሁን የለም
እኔ ከለከላል።
የኔ ጌታ አንብብ።
አሁን እባክህ
ና ከዲር አንብብልኝ። ሰማኛለህ? እኔን መተህ ማደናቆርና ለማክሰር ከሆነ የተፈጠርከው ይቅርብኝ። አሁን 10 ብሬን ወዲህ በልና ዳግመኛ አትድረስብኝ። በቃ ዱቤ ነገ በቃ እሰይ።
ዛሬ ምን ሆነሃል?
እንዴት ነው የምትበይው? አንቺ ደግሞ አትበይም እንዴ?
ይህ እንጂ ደግሞ
በይ እንጂ እንዴ። አዎ አንቺም እኮ ታዲያ ትንሽ እንጀራ ብትጨምሩ አይሻልም?
አይበቃም?
አይ እንደው ጠገብ እስከሚል እንብላ እኮ ብዬ ነው እንዴ።
ልጨመራ ልጅ አምጪ ለብልዬ እኔም ላጉርሳ እንዴ ግርሜ ሰሪያ ቅብ እንዳላረግብህ። እኔ የምለው ግርምዬ፣ እንደዚች የማርታ ነገር ምን ይሻላል? እ?
እስቲ ተይኝ እባክሽ። እሷም እየቆዘመች እኔንም ጤናዬን ነስታኛለች።
ጉድ! እንደው ሴት ልጅ እኮ በዚህ እድሜዋ ቶሎ አግብታ ካልወለደች እኮ ችግር አለው ግርምዬ።
አአ በሰው ውሳኔ መግባት የለብንም። ምን እንደሆነች ደግሞ ራሷ ባለቤቷ ትናገር እንጂ እኛ ምን ማድረግ እንችላለን?
ጉድ! አንድ ወቅት እኮ ግን የሚደውልላት ሰው ነበር።
ያ የልጅነት ግትር ባህሪዋ መጥቶባት አይሆንም ብላ ይሆናል። ደግሞ እኮ የሚደውል ሁሉ ጓደኛ ይሆናል ማለት አይደለም። በዚህ ላይ የስራ ጸባይዋ ከብዙ ሰው ጋር ነው የሚያገናኛት።
አይ ከእሱ ጋር ስትነጋገር ስለ እኔ ህይወት አትጨነቅ፣ አቋሜ ነው፣ ግድ የለህም አትጨነቅልኝ እንደዚህ ትላለች። ስለዚህ ሌላ ነገር ሳይሆን
አልኩሽ። ቆይ ያኔ ተማሪ እያለች ስለ ህይወት ያላትን አቋም እንዴት እንደነገረችን ረሳሽው እንዴ?
ወይ ጉድ! እንዴት ረሳዋለሁ ግርምዬ።
አባ ይቅርታ ረበሽኩ።
ምን አለበት በልክ ብትሆኚ ልጄ።
አባ ከልክ ካለፍኩ ይቅርታ።
ዘመኑን አወቅን ብላችሁ ዘመኑ ራሱ እየዘመነባችሁ እያለፈባችሁ ነው።
የት ይደርሳል ብለህ?
ማ ዘመኑ ይኸው የትና የት።
አዎ ቢሮጥም እኛ እንከተለዋለን፣ አያመልጠንም።
ቆይ እኔ የምለው ይሄ ሁሉ መኳኳልና መደነስ ለምኑ ነው?
ትምህርት ቤት ልሄድ እኮ ነው።
አይመስለኝም።
ትምህርት ቤት ለመሄድ ራሴን መጠበቄ ተገቢ አይደለም?
አላማሽን እየሳትሽ መሰለኝ ማርታዬ።
ግድ የለም አባባ።
እዩኝ እዩኝ እኮ በዛ።
ላይ እዩኝ እዩኝ ቢልም ውስጤ ግን ህልሙን ሳያሳካ የሚያንቀላፋ አይምሰልክ።
ከጓደኞቿ ከፍ ያለች የስንዴ ዘለላ አንድም ለወፍ አንድም ለወንጭፍ ትዳረጋለች ሲባል አልሰማሽም?
ወፍም ወንጭፍም አይነካኝም። ልቤ ጎንበስ ማለትን ስለሚችል አትስጋባ።
ያኔ እንግዲህ እንዲህ ብላ ነው የነገረች። ታዲያ ይህን እያወቅን እንዴት ጣልቃ እንግባ ዘውድዬ?
ቢሆንም ግርምዬ ለሂሩት ነግረን አንድ መላ መፈለግ አለብን ብዬ ነው የማስበው።
እውነትሽን ነው። ምናልባት እሷን ትሰማት ይሆናል።
አዎ።
እኛስ ቢሆን ይህን ያህል ዓመት በፍቅርና በደስታ ይኖር ነው ሰላማችን ልጆቻችንም ስለሆኑም አይደል?
የኔስ መጨረሻ እኔም ለእናቴ አንድ ነኝ። እትይ እንዳሉት ለእኔም መላ ቢፈለግልኝ ጥሩ ነው። እስከ መቼ በሰው ቤት ተቀጥሬ እለፋለሁ? እኔም ቢጤን ተጋብቼ ልጄን ወልጄ እንደ ጋሼ እናትዬ ቀብረር ማለት እፈልጋለሁ።
ደብሬ ደብሬ፣ ገላይን እኮ አይደለም የምታጠበው። ምን ሆነሻል?
እንደው የማርታዬ ነገር ስብ ቢለኝ።
እንዴ ደግሞ አንቺ ምን ቤት ነሽ?
አብሮ አደጎችም አይደል እንደ እህቷ ነኝ።
ወዶ አይስቁ አሉ።
ወይ
እጄን እንኳን ሳታስታጥበኝ ነው ልቧ ጠፍ የሄደችው።
ምን ታርገው ብለሽ ነው? አይ ደብሬ፣
አይ ደብሬ።
እሰይ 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 እሰይ! እጣን እሜት የሞቱ እጣን እኮ ነው የእኛ ሀገር እጣን። ኧረ እንዴት ያለ መሰላችሁ!
ሀገርህ የት ነው?
አሃ ግጅል ኢትዮጵያ ነዋ።
ኢትዮጵያማ የሁላችንም ሀገር ናት።
ታዲያ ናስር ሌላ ሀገር አለው እንዴ?
የትውልድ ቦታህ ማለቷ ነው።
እናቴ ታደናግራት እኮ ነው። ጥያቄዋን ታስተካከል ብዬ ነው እንዴ።
ናስር ሱቅህ እኮ የተንኳኳ ነው።
ይንኳኳ ተይው፣ ይንኳኳ ገንጥለው የገቧት እንደሆነ ያውቃል።
ተነስና ሄደህ አስተናግዳቸው። ደግሞ ዕቃ እንዳያነሱ።
እናቴ ዛሬ ስራ የለም፣ ሱቁ ዝግ ነው።
ሱቁ
እናሳ እንኳን የኔ ሱቅ ይቅርና የእናንተ ታክሲ ራሱ በያታይ በይ በዋርካው ስር አሉ አስፋልት ዳር በጥጉ የለ በያታይ ተባለ ጆሮቹ ጋር ተደርድረው አይደል እንደሚውሉ ታዲያስ?
ለምን ዘጋኸው? የእኛ ታክሲ።
እሺ እባክህ።
እንዴ እናቴ ሊያውም አንድ ተዚህ ደግሞ በእድ እምነት ነው እንጂ ወዲህ ደግሞ በዛ በኩል ታልፍ አየኋቸውና ላናግረው ሲሄድ ይሄ እናንተ ሹፌር ባልንጀ ማን ነው ስሙ? ጨበሪያሙ እሱ አልመጣ ተመኪናው ዱብ አለና አስሎ ብሎ አልጠራኝ። እኔ ደግሞ ምን ቀዥቃዣ ነው እየዞ እሱ ነው አቤት ምናምን እንዴት ዋልክ አንተ እንዲያው ስራ የለም እንዴ ምናምን ብዬ ስጠይቀው ምን እባክህ ስራማ አለ እንዲያው በሰዓት ላይ መኪናውም እኛም እንቀዝቅዝ እያለን እንቆማለን አላለኝ መሰላችሁ።
ወይ አንተ ትገርማለህ።
ታዲያ እነሱ መኪና የሚያቆሙ ስራ ስለሌለ የአንተ ሱቅ መዝጋት ምን የሚሉት ነው?
የእኔ ሱቅስ ለምን አይዘጋም እኮ ነው የምለው። ስራ እኮ የለም የእነሱ።
ማበረታታት ብቻ ዱቤ ነገ ሲል ነገር የሚያመጣበታል እንጂ በዛ ላይ አንድ ልጅ አለ እሱ ጋር ተገትሮ ሲጨቃጨቅ የሚውል።
አይ ስመኝ፣ እሱማ እኮ አበቃ እኮ አበቃ፣ ጨረስኩኝ። ልጥፍ አደረኩ ማስታወቂያ ተገላገልኩ።
ምን ብለህ ነው የለጠፍከው?
የእናቴ ዱቤ የለም፣ ዱቤን ነገ ነው እንጂ ዱቤን ነገ በስሩ ደግሞ ድርጅቱ ብዬ ጥፌ ለጥፌያለሁ።
ዱቤ ነገ፣ ዱቤ ነገ።
አይ ስመኝ፣ አልገባሽም አይደል?
አዎ አልገባኝም። ዱቤ ነገ ማለት እኮ ውሰዱ
አይደለም። ያው አድምጪኝም አይደለም። ያው ዱቤን ነገ ትል እኮ ምን እንዴት መሰለሽ፣ አሁን አንድ ሰው ዱቤ ዛሬ መጣ፣ ዱቤ ነገ ይለዋል። ነገ ደግሞ ተመልሶ ሲመጣ ማስታወቂያው ነበር ምን ይላል?
ያው ነገ ነው።
ታዲያሳ እስቲ አሁን አንቺ ነይና እኔን ዱቤ ጠይቅ።
ማ እኔ?
እንጂ ለተምሳሌቱ እኮ ነው፣ ለተምሳሌቱ ለማስረዳት ነው። አሁን አንቺ መጥተሽ ዛሬ ዱቤ ጠየቅሽ፣ ዱቤ ነገ ይላል። ነገ ደግሞ መጣሽ ዱቤ ጠየቅሽ፣ ምን ይላል ማስታወቂያ? ዱቤ ነገ አይልም?
አሃ ገባኝ። ነገ ስመጣ ነገ፣ ነገ ስመጣ ነገ።
አንድ ዓመት ፈጀሽ ማለት ነው። አየሽ? ስለዚህ
አንተ ጉደኛ ነህ። ለምን መጣ?
እንዴ ከቤት ወዴት ልሂድ?
አታፍርም? አልበዛም?
ምኑ?
በጣም ነው ያንገፈገፈኝ።
ስልኬ የዘጋው ቻርጅ ጨርሶ ነው። ይሄን ደግሞ ታውቂያለሽ።
ውሸቱ የቱ ነው እባክህ? ስልክን መዝጋትህ ነው ወይስ ውጭ ወጥተህ ማደርህ?
ስልኬ ቢዘጋስ ያደርኩት ብቻዬን ነው።
እሱ ከፈለከው ጋር ማደር ትችላለህ። እኔ ግን ህይወቴን እፈልገዋለሁ።
ያደርኩት አጋጣሚ ነው አልኩኝ አይደል እንዴ?
የኔና ያንተ ትዳር ግን እየበቃለት ይመስለኛል።
ተረጂኝ። ቤቴም ሚስቴም አንቺም ነሽ።
ቤቴም ሚስቴም አንቺ ነሽ። ዶሮን ሲያታልሏት አሉ።
እሺ አሁን ለማንኛውም ልጆቹን አንቀስቅሳቸው።
ይስሙ፣ እንደውም ይስሙ፣ መስማት አለባቸው። እነሱም የአንተ ማምሸትና ማደር ከዚህ የበለጠ ነው ውስጣቸውን የጎዳው እንድታውቅ። እንደ ሌላው አባት ለምን በጊዜ አገባም እንዲህ ማለት ከፈለክ ደግሞ እንደ ደህና አባት ቢያመሹ እንዳይረበሹ ምናምን ትላለህ። ሁላችንም ተስፋ ቆርጠናል። ከዚህ በኋላ ከማናችንም ጥሩ ነገር እንዳትጠብቅ።
ለማንኛውም ቁጭ በይና አነጋገር። ይሄ መፍትሄ አይሆንም።
ማቲ የሚበላ ነገር የለም እንዴ? ሽሮ እያስሞኩ ነው።
እዚህ ቤት ያለ ሽሮ ሌላ ነገር የላችሁም እንዴ? ለነገሩ እንደኔ አግብተሽ ቢሆን ኖሮ ሙያውንም ትለምጅበት ነበር።
ኧረ እባክሽ አሁን አንቺ በፍላጎትና በምርጫዬ ነው ያገባሁት ለማለት ነው?
ምን ማለት ነው? ብሩኬን ሳትወጁ ነው ያገባሽው ልትይኝ ባልሆነ።
ሽሮ ትበያለሽ?
ወዴት ወዴት?